የስራ አስፈጻሚ ስብሰባ በየሰዓቱ ለኢትዮጵያ ሕዝብ መገለጽ አለበት። የድበቃ ፖለቲካ ከእንግዲህ በኋላ ኢትዮጵያ ውስጥ አይሰራም። ለምን? ያ ስራ አስፈጻሚ ነው መንግስት የሚመራው።
ቀደም ሲል የተከታተላችሁት ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት በሕዝብ ተወካዮች ምክር ቤት ሪፖርት አቅርበው ከሕዝብ ተወካዮች ምክር ቤት አባላት ለቀረቡላቸው ጥያቄዎች ከሰጡት ምላሽ ላይ የተወሰደውን ነበር በአርዕስተ ዜናነት ያስቀደምነው። ኢቲቪ ዜና 57 ነው እየተከታተላችሁ የምትገኙት። ተመስገን በየነ ነኝ። አብራችሁን ሁኑ። የመንግስት ተቋማትን ወደ ግል የማሻገሩ ሂደት በከፍተኛ ጥንቃቄ የሚከናወንና በርካቶች ተሳታፊ የሚሆኑበት ለማድረግ እንደሚሰራ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ለሕዝብ ተወካዮች ምክር ቤት አባላት ተናግረዋል። ለዝርዝሩ ፌቨን ተሾመም።
በሕዝብ ተወካዮች ምክር ቤት አራተኛ ልዩ ስብሰባ ላይ ተገኝተው በወቅታዊ ጉዳይ ላይ ማብራሪያ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ የኢህአዴግ ስራ አስፈጻሚ ኮሚቴ ከሰሞኑ ግዙፍ የመንግስት የልማት ድርጅቶችና ተቋማትን በከፊል ወደ ግል ባለሀብቱ ለማዞር የወሰነውን ውሳኔ አስመልክቶ ከምክር ቤት አባላት ለቀረቡላቸው ጥያቄዎች ምላሽ ሰጥተዋል። ዶክተር አብይ በማብራሪያቸው ኢትዮ ቴሌኮምን ጨምሮ የኃይል ማመንጫ ፕሮጀክቶችና ሌሎች ተቋማት ያለባቸውን ዕዳ እንኳን መክፈል ያልቻሉበት ሁኔታ መፈጠሩን አስረድተዋል። ስለሆነም ሀገሪቱ ከፍተኛ የዕዳ ጫና ካለባቸው ሀገራት ተርታ መሰለፏን በምክንያትነት አንስተዋል።
ሀገራችን ላለፉት ዓመታት ስትበደር ስትበደር ቆይታ አሁን መክፈያ ጊዜው ሲደርስ ለመክፈል ከፍተኛ ችግር እየሆነ የመጣበትና ተበድሮ መክፈል የማይችል ሀገር የማይታመን ወደፊትም ለመበደር የሚቸገር በመሆኑ ኢኮኖሚ ማሻሻያዎች እያደረጉ ይህንን ችግር መፍታት በማስፈለጉ፣ ሁለተኛ ፕሮጀክቶች መጀመር እንጂ መጨረስ ችግር እያስከተሉ ስለመጡ በ5 ቀን በ10 ብር የጀመርነው ፕሮጀክት በ20 ብር በ10 ቀን መጨረስ ወደማንችልበት የማስፈጸም አቅም ውስንነት የገባ ሀገር መሆኑ፣ ሶስተኛ የኑሮ ውድነት ከጊዜ ወደ ጊዜ እየጨመረ ኢትዮጵያውያን በልቶ ለማደር የሚቸገሩ በሚሊዮን የሚቆጠሩ ሕዝቦች በመኖራቸው ማሻሻያዎቹ አንደኛ ገቢን በሚመለከት የገቢ ስርዓታችንን ማዘመን፣ የገቢ ስርዓታችን አጠቃላይ የአገሪቱ ሀብት ሊያመነጨው ከሚገባ ያነሰ በመሆኑ ይህንን ችግር መፍታት ያስፈልጋል።
የኢትዮጵያ አየር መንገድ የቻድና ማላዊን ጨምሮ የሌሎች አፍሪካ ሀገራት አየር መንገዶችን ድርሻ በመግዛት ውጤታማ ሆኗል ያሉት ጠቅላይ ሚኒስትሩ በቀጣይ የአየር መንገዱን ውጤታማነት ይበልጥ ለማሳደግ በከፊል ለግል ባለሀብቱ ቢሸጥ ስለሚኖረው ጠቀሜታም ለምክር ቤቱ አብራርተዋል።
የአፍሪካ መሪዎች በአፍሪካ ደረጃ አንድ airline ይኑር የሚል ስምምነት ተፈራርመዋል፣ ኢትዮጵያን ጨምሮ። ይሄ ሲሆን አሁን ባለው ተጨባጭ ሁኔታ አፍሪካ ውስጥ እንደ ኢትዮጵያ አየር መንገድ ውጤታማ አለ ማለት ያስቸግራል። ይህን አቅሙን እያሰፋ ሲሄድ፣ የሁሉን ሀገራት እየገዛ ሲሄድ፣ በተወሰነ ደረጃ ሌሎችን የሚያስተናግድ ካልሆነ በአፍሪካ ደረጃ ትልቅ flagship ያለው አየር መንገድ መፍጠር አይቻልም ማለት ነው። እያልን ያለነው የኢትዮጵያ አየር መንገድ ውጤታማ ነው፣ የኢትዮጵያን ባንዲራ ዓለም ያስተዋውቃል ነው። አሁን ደግሞ እየተባለ ያለው አዎ ይህ ትልቅ አየር መንገድ የአፍሪካ ትልቁ አየር መንገድ ይሆናል፣ በአፍሪካ ደረጃ የእኛን flag ያሳያል ነው። የትኛው እንደሚሻል ለእናንተ የሚተው ይሆናል።
በእነዚህ የመንግስት ተቋማት ያለውን የሀብት ብክነትና የአገልግሎት ጥራት ውስንነት ለመፍታትም ይህ ኢኮኖሚያዊ ውሳኔ ከፍተኛ አስተዋጽኦ እንዳለው ተናግረዋል።
በየቀኑ ከ1000 እስከ 1200 ሰዎች አዳዲስ ሲም ካርድ ይጠይቃሉ ለተጨማሪ ስልክ ፍላጎት። ኢትዮ ቴሌኮም አሁን የወሰነውን ማሻሻያ እርምጃ በፍጥነት መስራት ካልቻልን በስተቀረ ተጨማሪ ኢንቨስትመንት አድርጎ የሕዝብን ፍላጎት መመለስ አይችልም። የተበደረውን ያልከፈለ ተጨማሪ ብድር ስለማያገኝ 12 ሚሊዮን ሕዝብ ያለበት ሶማሊያ አራት ቴሌኮም ኖሮት 100 ሚሊዮን ያለበት ሀገር ኢትዮጵያ ደግሞ አንድ ቴሌኮም አይበቃውም የሚል ሀሳብም አብሮ መያዝ ጥሩ ነው የሚሆነው። ውድድር ያስፈልጋል። በዚያ ውስጥ ቴሌኮም ያድጋል፣ IT ያድጋል፣ የሀገር አጠቃላይ ኢኮኖሚ ላይም impact ኡ ከፍተኛ ነው።
እነዚህን ተቋማት ወደ ግል ባለሀብቱ የማሸጋገር ሂደቱም እስከ 2 ዓመት ጊዜ እንደሚወስድና በከፍተኛ ጥንቃቄ እንደሚከናወን ዶክተር አብይ ተናግረዋል።
ቢያንስ እስከ 5% ኢትዮጵያውያን በውስጥም በውጭም ያሉ የሚሳተፉበት፣ ይሄ ማለት አንድ ግለሰብ 5% ያለውን ድርሻ መግዛት እችላለሁ ቢል መግዛት የማይችልበት፣ በጥቂት አቅም ብቻ ለብዙዎች የሚሰራጭበት ማለት ነው። 5% በሚሊዮን የሚቆጠሩ ሰዎች የሚሳተፉበት ይሆናል። ከዚያ የተረፈው ከ30 እስከ 40 የሚጠጋው percent በሴክተሩ ቢያንስ ከአንድ እስከ አስረኛ ከፍተኛ ልምድ ያላቸው ኩባንያዎች ብቻ የሚሳተፉበት ይሆናል። ለምሳሌ ቴሌኮሙኒኬሽን 5% ለመሸጥ ስንፈልግ አንድ አቶ ከበደ የሚባል ሰው አምስቱን ገዛለሁ ገንዘብ አለኝ ቢል አይሸጥለትም ማለት ነው። ሁለተኛ፣ ከ30 እስከ 40% የምናዘዋውረውን ድርሻ በቴሌኮም ዘርፍ ውስጥ ያልተሳተፈ ገንዘብና ፍላጎት ያለው ሰው ብቻ ልሳተፍ ቢልም አንሸጥለትም ማለት ነው። ገንዘብ ብቻ ሳይሆን በዘርፉ ውጤታማ መሆኑ አንድ መመዘኛ ስለሆነ።
ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስትን በኃይል ለመቀየር የሚፈልጉ በውጭ የሚገኙ ኃይሎች አካሄዱ ዘመን ያለፈበት በመሆኑ ወደ ሀገራቸው ገብተው በሰላማዊ መንገድ ትግል እንዲያደርጉ ጥሪ አቀረቡ። ጠቅላይ ሚኒስትር ዶክተር አብይ ለኢትዮጵያ የሚያዋጣው አሁንም መደመር ብቻ ነው ሲሉም ተናግረዋል። ሰለሞን ጸጋይ።
የሕዝብ ተወካዮች ምክር ቤት ባካሄደው ስብሰባ የምክር ቤቱ አባላት ለጠቅላይ ሚኒስትር ዶክተር አብይ አህመድ የተለያዩ ኢኮኖሚያዊና ፖለቲካዊ ጥያቄዎችን አቅርበዋል። ለጠቅላይ ሚኒስትሩ ከቀረቡት ጥያቄዎች መካከል የጸረ ሽብር ሕጉ አተገባበርና የሕግ የበላይነትን የተመለከቱት ይገኙበታል።
ጸረ ሽብር ተፈርጀው የታሰሩት ሲለቀቁ እነዚህ ህጎች ውጤት በእኔ እይታ በተግባር ሳይሻሩ ነገር ግን የተሻሩ ሆነዋል። ክቡር ጠቅላይ ሚኒስትር፣ ከላይ የጠቀስኳቸው ህጎች መንግስት ተከታትሎ እንዳያስፈጽማቸው ያቃተውና እንዲጥሳቸው ያስገደደው ምክንያት ምንድን ነው?
ጠቅላይ ሚኒስትር ዶክተር አብይ አህመድ ለተነሱ ጥያቄዎችም ምላሽ ሰጥተዋል።
የደህንነት ተቋማት መከላከያውን ጨምሮ ከፓርቲ ገለልተኛ ሆነው ሕግና ሀገር የሚጠብቁ መሆን አለባቸው ብሎ ያስገድዳል። እንደዛ ነው ወይ ያፈጠርነው ያደራጀነው? እንደዛ ካላደራጀነው ይህ ህገ መንግስታዊ በሆነ መንገድ ተቋም ፈጥረናል ማለት ነው። በዚያ መንገድ የተፈጠረም ተቋም ችግር ሊፈጥር ይችላል ማለት ነው። ህገ መንግስቱ በፍርድ ቤት የታሰረ ሰው ግረፉ፣ ጨለማ ቤት አስቀምጡ ይላል እንዴ? አይልም። መግረፍ፣ ጨለማ ቤት ማስቀመጥ፣ አካል ማጉደል የኛ የአሸባሪነት ተግባር ነው። ይሄን ህገ መንግስታዊ ያልሆነ ድርጊት በእያንዳንዱ ቀበሌ፣ በእያንዳንዱ ወረዳ፣ በእያንዳንዱ ዞን ሲፈጸም ቆይቷል። በፌዴራል መንግስት ብቻ ሳይሆን በሁሉም ቀጠናዎች የሰብአዊ መብት ኮሚሽን ያጠናው ሪፖርት ታውቃላችሁ። የየወረዳው ፖሊስ ሲገርፍ ነበር። ይህ ህገ መንግስታዊ ነው፣ አሸባሪ ነው እሱ ፖሊስ። ለዚህ ደግሞ ኢህአዴግ በግልጽ ይቅርታ ጠይቋል ህዝቡን፣ አጥፍቻለሁ፣ በድያለሁ ብሎ። እኔንም እግዚአብሔር ይስጣችሁና ጠቅላይ ሚኒስትር ስትሉኝ እዚህ ቆሜ ይቅርታ ጠይቄያለሁ። በዚህ ጉዳይ ላይ ምን ማለት ነው? ጥፋት ነበረ ማለት ነው። ይሄ መልካም ደግ ህዝብ ይቅር ብሎ እድል ሰጥቶናል። መጠቀም ያስፈልጋል ያንን እድል። እኛ ምንም አይነት ይህ ህገ መንግስታዊ ነገር ስናደርግ እንዳልቆየን አይነት ሳይሆን እኛ ያጠፋነው ገምግመን አጥፍተናል ብለን ይቅርታ ጠይቀናል። እንደምታውቁት ህዝቡም በንግግር ብቻ ሳይሆን በተግባር ይቅርታ አሳይቶናል። ለምን አሳየን? ሰብስቦ እኛን እስር ቤት ቢያስገባ ምክንያት ስላጣ አይደለም። ሌብነቱ፣ መግደሉ፣ መግረፉ ብዙ ነገር አለ። ለሰበብ ችግር አልነበረውም። እኛ እስር ቤት ብንገባ ግን ለኢትዮጵያ ለውጥ የለውም። ልጅ ኢያሱ ሲወርዱ ጃንሆይ አድርገውታል። ጃንሆይ ሲወርዱ መንግስቱ አድርጎታል። በየዘመን ሆኗል። አልጠቀመንም። መቆም አለበት አንድ ቦታ በይቅርታ። ሰው ጭንቅላቱ መቀየር አለበት።
ጠቅላይ ሚኒስትር ዶክተር አብይ አህመድ ነፍጥ አንግበው መንግስትን በኃይል ለመቀየር የሚፈልጉ ኃይሎች መንገዱ ዘመን ያለፈበት በመሆኑ ወደ ሀገራቸው ገብተው በሰላማዊ መንገድ ጥያቄያቸውን እንዲያቀርቡም ጥሪ አቅርበዋል።
ግንቦት 7፣ ኦነግ፣ ኦብነግ በዚሁ አጋጣሚ ጊዜ ያለፈበት ፋሽን ነው ውጊያ። አቁማችሁ ነው፣ አይጠቅምም። ዶክተር ብርሃኑ ነጋ እኔን ገለው ወይም አስገድለው ስልጣን መያዝ፣ እኔ እሳቸውን ገድዬ ወይ አስገድዬ ስልጣን ላይ መቆየት፣ ሁለቱም ጊዜ ያለፈበት አሮጌ ፋሽን ነው። ለኢትዮጵያ ምንም አያስፈልግም ጥይት ማባከን፣ ጠቃሚ ሀሳብ አይደለም። ለኛ ይቅርታ ያደረገው ህዝብ ለእነሱም ጭምር ይቅርታ የማድረግና የመደመር ፍላጎት አለው። የህዝቡን response ሁላችሁም ታውቁታላችሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ አሁንም ለኢትዮጵያ የሚያዋጣው መደመር ነው ብለዋል።
የትግራይ ህዝብ ዴሞክራሲ ይመጣል፣ ሰላም ይመጣል፣ ልማት ይመጣል ብሎ ከማንም በላይ ልጆቹን ገብሯል። አሁን ዛሬ መልካም አስተዳደር ከፍተኛ ችግር ያለው ትግራይ ክልል ውስጥ ነው። የትግራይ ክልል የተለየ ነገር ያገኘ የሚመስለን፣ ዲሞክራሲ ያለው ይመስለን፣ የተጠቀመ ይመስለን፣ በተለይ ደቡብ፣ ኦሮሚያ፣ አማራ አካባቢ ያለን ሰዎች እባካችሁን የትግራይ ህዝብ አሁንም ውሃ ለመጠጣት ይቸገራል። አሁንም ያገኘው አንዳች ትርፍ የለም። Wrong በሆነ መንገድ ጥቂት ሰዎች ተሳስተው ሲያሳስቱን ወለጋ ጫፍ ያለ ጋዝ ነጋዴም ጭምር በስመ ትግራይ መቅጣት ተገቢ አይደለም። ምንም የሚያውቀው ነገር የለም፣ ያገኘው ነገርም የለም። ይሄ የምለውን ነገር የማያምን ሰው በፈለገው መንገድ ትግራይ ገጠር ሄዶ ማየት ይችላል። የምናገረው እውነት ነው። ጥቂቶች በስሙ ነግደው ይሆናል እንጂ የትግራይ ህዝብ የተለየ ነገር ያገኘው ነገር የለም። ጥቅምም አላገኘም፣ እምብዛም ጥቅምም አይፈልግም። የተለየ እንዲደረግለት አይፈልግም። ይህን ታሳቢ አድርጎ በየዞኑ በየወረዳው የሚገኙ የትግራይ ተወላጆች፣ የአማራ ተወላጆች አካባቢያችን ሲኖሩ ወይም vice versa ሲኖር ጥበቃ ማድረግ ኢትዮጵያዊ ባህል መሆኑን ማወቅ አለብን።
በተያያዘ ዜና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የኢህአዴግ ስራ አስፈጻሚ ኮሚቴ የሚያካሂዳቸው ስብሰባዎች በግልጽ በየወቅቱ ለሕዝብ ይፋ እንደሚደረጉና ከዚህ በኋላ የድብቅ ፖለቲካ እንደማይኖርም ተናግሯል። ጠቅላይ ሚኒስትር ዶክተር አብይ በወቅታዊ አገራዊ ጉዳዮች ዙሪያ ለሕዝብ ተወካዮች ምክር ቤት ገለጻ ባደረጉበት ወቅት በቅርቡ የስራ አስፈጻሚ ኮሚቴው በኤርትራና በኢትዮጵያ ጉዳይ ያስተላለፈው ውሳኔ በሁለቱ ሀገራት ድንበር ለማስቀመጥ ሳይሆን በጋራ ለመልማት የተደረሰ ውሳኔ ነውም ብለዋል። ለዝርዝሩ ይመራደም።
ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት አባላት ተጠይቀው ማብራሪያ ከሰጡባቸው ጉዳዮች መካከል የኢህአዴግ ስራ አስፈጻሚ ኮሚቴ በቅርቡ በኢትዮጵያና በኤርትራ ጉዳይ ላይ ያሳለፈው ውሳኔ ይገኝበታል።
በኢትዮ ኤርትራ የሰላም ጉዳይ ላይ የተወሰነው የስራ አስፈጻሚ ውሳኔ ግን አነጋጋሪ እየሆነ ይገኛል። ውሳኔው ከወንድም ኤርትራ ሕዝብ ጋር ዘላቂ ሰላም ለመፍጠር ታስቦ መሆኑ መልካም ቢሆንም ይህንን ያለቀለትና የተቻኮለ ውሳኔ መወሰን ግን በእኔ በኩል ተገቢ ሆኖ አላገኘሁትም።
ጠብቄ የነበረው የፓርላማው ጥያቄ የአልጀርስ ስምምነት እንድትፈራረሙ እና ፊርማውም ከተፈራረማችሁበት ቀን ጀምሮ የጸና መሆኑን በአዋጅ ሕግ አውጥቼ ሳበቃ ለምን አልተፈጸመም? ሁለተኛ የድንበር ኮሚሽኑን ውሳኔ የፌዴራል ካቢኔ አጽድቆት በወቅቱ የነበሩት ክቡር ጠቅላይ ሚኒስትር መለስ ዜናዊ ለተከበረው ምክር ቤት ሪፖርት አቅርበው በሙሉ ድምፅ አጽድቋል። የምክር ቤት ቃለ ጉባኤ መፈተሽ ይችላል ተመልሶ። ሶስተኛ የፌዴራል ካቢኔ ተነጋግሮና አጽድቆ ለአፍሪካ ህብረት ጉዳዩን መቀበሉን በደብዳቤ አሳውቋል። እኔ ቢሮ አለ ቃለ ጉባኤው። አዲስ ውሳኔ የለም፣ አዲስ ሀሳብ የለም ሚለውን ይሄ ፓርላማ ከማንም በላይ መገንዘብ ማስገንዘብ ይጠበቅበታል። አብዛኛው ጥያቄውን የሚያነሳና የሚያራግብ ኃይል እና ስብስብ ምን ያክል ሞራል ልዕልና እንዳለው አላውቅም። ባድመ ገዛ ገብረስላሴ ተዋግተን ባድመ አሸንፈን ባንዲራው ሲሰቀል እዚያ ቦታ ሆኛም ብቻ አለው አውቀዋለሁ ስሜቱን። ባንዲራው ተሰቅሎ አሸንፈናል ዘመቻ ፀሐይ ግባት ሲባል እኔ በአካል እዛ ቦታ ነው ያለሁት። ከ2 ዓመት በኋላ ውጊያው ቆሟል ተመለሱ ሲባል እያለቀሱ ከተመለሱት አንዱ እኔ ነኝ። አውቀዋለሁ ስሜቱን። ይሄ ብቻ አይደለም። የወንድሜ ልጅ እናቴ ያሳደገችው ማሙሽ ባድመ ነው የሞተው። ወንድሜን ገብሬበታለሁ፣ አውቀዋለሁ ስሜቱን። ብዙ ጓደኞቼ ለዘመናት አብረው የታገሉ ዲዳ ላይ ሞቶ ቀብሬያቸዋለሁ። አውቀዋለሁ ስሜቱን። ይሄ ስሜት የማይሰማው irresponsible የሆነ ውሳኔ ተደርጎ ለፖለቲካ ፍጆታ መሸጥ የለበትም። ትክክል አይደለም። ይሄ ከማንም በላይ ያን ድንበር ለማስከበር ዋጋ ከከፈሉት ኃይሎች አንዱ ነኝ። ድርጅቴም መንግስትም አርጎ
ጠቅላይ ሚኒስትር ዶክተር አብይ አህመድ የኢህአዴግ ስራ አስፈጻሚ ኮሚቴ የሚያካሂዳቸው ስብሰባዎችም በግልጽ በየወቅቱ ለሕዝብ ይፋ እንደሚደረጉም ተናግረዋል።
የስራ አስፈጻሚ ስብሰባ በየሰዓቱ ለኢትዮጵያ ሕዝብ መገለጽ አለበት። የድበቃ ፖለቲካ ከእንግዲህ በኋላ ኢትዮጵያ ውስጥ አይሰራም። ለምን? ያ ስራ አስፈጻሚ ነው መንግስት የሚመራው። እኛ ለህዝብ ስንናገር ህዝብ የሚናገረውን ለመስማትም ጭምር የምንጠቀምበት ነው እንጂ ለማገድ አይደለም። በመደበቅ እኛ ሸርበን እኛ አብስለን የበሰለ ኬክ የምናቀርብበት የዲሞክራሲያዊ ስርዓት የለም። ግርድፍ ይቀርባል፣ እንወያያለን፣ አብረን እናበስለዋለን። ካልሆነ ህዝብ ይወስናል። ምን ችግር አለ? የኔ ስራ የኢትዮጵያን ህዝብ ፍላጎት ከድርጅቴ ጋር ማስፈጸም ብቻ ነው። ድበቃ አይጠቅምም። ይሄን ሀሳብ መተው ጥሩ ነው። ነገር ግን ለመከራከሪያ ይሆናል ወይ? አሁን የተነሳው ሀሳብ ውይይት ሳንወያይ ህዝብ ሳይወያይበት የሚለው መከራከሪያ ይሆናል ወይ? አይሆንም። ሀሳብ መች ተወያየን ስንሰጥ? እንደዚህ አይነት logical ያልሆነ argument ለጊዜያዊ ፖለቲካ ትርፍ ብቻ የሚጠቅም እንጂ አይጠቅምም።
ክቡራን ተመልካቾቻችን፣ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ከሕዝብ ተወካዮች ምክር ቤት አባላት ጋር ሆኖ ላቀረቡት ሪፖርት እንደዚሁም ደግሞ ከምክር ቤቱ አባላት ለቀረቡ ጥያቄዎች የሰጡትን ምላሽና ማብራሪያ አሁን አንድ ዜና ከጨረስኩ በኋላ የሚቀርብ ይሆናል። እንድትከታተሉ ከወዲሁ ለማስታወስ እንወዳለን። ከጠቅላይ ሚኒስትር ጽሕፈት ቤት በደረሰን መረጃ መሰረት ዶክተር ይናገር ደሴ ከሰኔ 16 ጀምሮ የብሔራዊ ባንክ ገዢ ሆነው ተሾሙ። ዶክተር ይናገር ደሴ የኢኮኖሚ ባለሙያ ሲሆኑ በሀገር ውስጥና በተለይም በውጭ በኔዘርላንድስና ኦስትሪያ ከሚገኙ ዩኒቨርሲቲዎች የሁለተኛና ሶስተኛ ዲግሪያቸውን የተከታተሉ ሲሆን በስራም ላይ ሆነው ከተለያዩ የውጭ ሀገራት ዩኒቨርሲቲዎች በማክሮ ኢኮኖሚ ማኔጅመንትና በአመራር ክህሎት የተለያዩ ስልጠናዎችን ተከታትለዋል። ከአሜሪካዎቹ ሃርቫርድና የል ዩኒቨርሲቲዎች እንደዚሁም ከእንግሊዝ ከሚገኘው የለንደን ዩኒቨርሲቲ ከሙያቸው ጋር የተያያዙ የተለያዩ ስልጠናዎችንም ተከታትለዋል። በአሁኑ ጊዜ ዶክተር ይናገር ደሴ የብሔራዊ ፕላን ኮሚሽን ኃላፊ ሚኒስትር ሆነው እያገለገሉ ሲሆን የሀገሪቱ ኢኮኖሚ በቅርብ ከሚከታተሉ አመራሮችም አንዱ ናቸው። የብሔራዊ ባንክ ገዢ ሆነው ከመሾማቸው በፊትም የብሔራዊ ባንክ ቦርድ አባል በመሆን ያገለገሉ ሲሆን የኢትዮጵያ ንግድ ባንክ ቦርድ ሰብሳቢም ናቸው። ኢቲቪ ዜና 57 በዚሁ አበቃ። ተመስገን በየነ ነኝ። በያላችሁበት ጥሩ ጊዜ ይሁንላችሁ።